የዘካ ብር ለተፈናቀሉ ሰዎች መስጠት ይቻላል? የሚበሉት የሚጠጡት ከሌላቸው ከተቸገሩ፣ አዎ የዘካተል ማልን ገንዘብ ለተፈናቀሉ ሰዎች መስጠት ይቻላል። በአንድ በኩል ችግረኛ ናቸው፣ በሌላ በኩል ኢብነ ሰቢል ውስጥም ይገባሉ። ከቤታቸው ከንብረታቸው ርቀው መሀል ላይ ተንጠልጥለው እስከቀሩ ድረስ በተለያየ መልኩ ዘካ ከሚገባቸው ሰዎች ውስጥ ይመደባሉና መስጠት ይቻላል። ያሉበት ቦታ ላይ የሚበሉት የሚጠጡት የሚያስፈልጋቸው ነገር ሁሉ ከተሟላላቸው ተፈናቃይ ስለሆኑ ብቻ ዘካ ይሰጣቸዋል አይባልም። በመሰረቱ አቅመ ደካሞች ከሆኑ አሊያ ደግሞ በመፈናቀላቸው ምክንያት ከንብረታቸው ርቀው የሚበሉት የሚጠጡትን ካጡ፣ ህይወታቸውን በሌላ መልኩ ማስቀጠል ካልቻሉ ከችግራቸው የሚወጡበትን የሚያስፈልጋቸውን ያክል ከዘካ መስጠት ይቻላል። ወላሁ ተዓላ አዕለም። ጓደኛዬ ጴንጤዎች በሚሉት ታምናለች፣ እኛ ብንመክራትም አልመለሳለች። እናም ምክር ብትሰጧት ጀዛኩሙላህ ኸይር የሚን። አላህ ተባረከ ወተዓላ ከእስልምና ውጪ ያለን ሌላ እምነት የፈለገ የተከተለ አላህ ዘንድ ተባረከ ወተዓላ ተቀባይነት አያገኝም። አላህ ዘንድ ትክክለኛ ተቀባይነት ያለው ሃይማኖት ኢስላም ብቻ ነው ብሎናል። ከእስልምና ውጪ ያሉ የኩፍር መንገዶችን መውደድ፣ እነሱ ከእስላም ይሻላሉ ብሎ ማመን ኩፍር ነው፣ ከእስልምና የሚያወጣ ነው። የኩፍር መጨረሻው የጀሃነም እሳት ነው። ከቁርአን ከሐዲስ ውጪ ያለ መንገድ በሙሉ ስህተት ነው፣ ባጥል ነው። ምንም እንኳ ሸይጣን ለተከታዮቹ ቢያስውበውም ቢያሳምረው አላህ ተባረከ ወተዓላ ዲን እስላምን ራሱ ሙሉ እንዳደረገው የሰው ልጆች የመረጠው ሃይማኖት እንደሆነ ቁርአን ላይ ነግሮናል። አይደለም እንደፈለጉ ሃይማኖታቸው የሚመሩ ጴንጤዎች ይቅርና የእሱ ተከታይ ነን የሚሉት ነቢዩላህ ዒሳ እንኳ በህይወት ቢኖር፣ ሙሳ በህይወት ቢኖር ነቢ ሙሐመድን ከመከተል ውጭ ሌላ አማራጭ እንደማይኖረው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ወደ መጨረሻ ዒሳ ወደ ምድር እንደሚመለስ የነቢዩን ሱና ተከትሎ እንደሚጓዝ በትክክለኛ ሐዲስ ተነግሯል። የአንድ ሙስሊም የእስልምናው መሟላት ምልክት ናቸው ከሚባሉ ነገሮች አንዱ ወደ ኩፍር መመለስን፣ ከእስላም መውጣትን፣ እሳት ውስጥ የመግባትን ያክል መጥላት ነው ተብሏል። አንድ ሰው ከእስልምና ውጭ ከእስልምና ወጥቶ ሌላ ጎዳና ውስጥ መግባትን እሳት ውስጥ የመግባት ያክል ሊጠላ ይገባዋል፣ ኢማኑ ሙሉ ከሆነ። ከእስልምና ውጭ ያሉ ጎዳናዎች፣ መንገዶች እነሱ ጋር ምን የሚያስደንቅ ምን የሚያስቀና ነገር አለ? ከእስላም ምን ጎድሎ ነው? እስላም ላይ ምን ነውር ምን እንከን ኖሮ ነው? ከእስልምና ውጭ ያሉ መንገዶች ውስጥ አለ የሚባል መልካም ነገር ሁሉ እስላም ውስጥ አለ። ሌሎች ዘንድ የሌሉ ብዙ መልካም ነገሮች እስላም ውስጥ አሉ። أفغير دين الله يبغون፣ አላህ ለሰዎች የመረጠውን ራሱ ሙሉ ያደረገውን ዲን ትተው ሌላ ዲን ሌላ ሃይማኖት ይፈልጋሉ ያስባሉ እንዴ ብሏል። የነቢያት በሙሉ ዲን ፍትህ ላይ የተመሰረተ ዲን። እኛ ባለማወቃችን ብዙ የሃይማኖቱ ተከታይ ነኝ የሚሉ ሰዎች በጅህልናቸው በድርቅናቸው ብዙ ነገር ማጥፋታቸው የእስላምን ክብር ዝቅ አያደርግም። እስላም ላይ እንከን አለ አያስብልም። ሌሎች ጋር ባለው ነገር ተደንቆ አንድ ሰው በእነሱ ያመን እንደሆነ እስልምና ጉድለት አለው ብሎ እንደሚያምን ማሳያ ነው። ጓደኛ የሚደነቅባቸው ነገሮች ምንድን ናቸው? ሲሕር ነው ሊሆን የሚችለው፣ ድግምት ነው ሊሆን የሚችለው፣ በሰዎች ባላዋቂ በምስኪኖች አቅል ላይ መጫወት ነው የሚሆን፣ ለገንዘብ አላዋቂ ተከታዮችን ለማብዛት በማለት የሚደረጉ የድግምት የማታለል አይነቶች ነው ሊሆኑ የሚችሉት። የፈርድ ህጥበትን በውሃ ላለመታጠብ ዑዝር ሲኖር ተየሙም አንድ ጊዜ ነው ወይ የሚደረገው ቢያብራሩልኝ የሚል ጥያቄ ነው። ዲን እስላም ገር የሆነ ዲን ነው። ሸሪዓ የሚያዘን ነገሮች በሙሉ በሰው አቅም የሚቻሉ ናቸው። በመሰረቱ ገር የሆነው የሸሪዓ ህግም አንዳንድ አስቸጋሪ ሁኔታዎች ሲገጥሙ ይበልጥ ይገራል፣ ይቀላል። ውዱእ የሌለው ሰው ሶላት ውስጥ ሲገባ ውዱእ ማድረግ ግዴታ ይሆንበታል። ካልቻለ ተየሙም ያደርጋል። አለመቻል አንዳንዴ ውሃ በማጣት ሊሆን ይችላል። ሌላ ጊዜ ውሃ እንዳይጠቀሙ የሚያደርግ በሽታ፣ ህመም በመኖር ምክንያት ሊሆን ይችላል። ትጥበትም ላይ ይሄው ነው የሚባለው። ጀናባ የሆነ ሰው አሊያ ደግሞ ከወር አበባ ወይም ከወሊድ ደም የጠራች ሴት ገላቸውን መታጠብ ግዴታ ይሆንባቸዋል። ነገር ግን እንዳይታጠቡ የሚያደርግ በቂ ምክንያት ካለ፣ የውሃ እጦት አሊያ ደግሞ ውሃ እንዳይጠቀሙ የሚያደርግ በሽታና ዑዝር ካለ መታጠቡ ቀርቶ ተየሙም ይደረጋል። ተየሙሙ ለውዱእም ይሁን ለትጥበት አንድ ጊዜ ብቻ ነው የሚደረገው። አፈር አቧራ ያለው መሬት ላይ እጅን መታ በማድረግ ከዛ በኋላ ፊትና የሁለት መዳፎችን የውጨኛውን አካል በማበስ በትጥበቱ ፋንታ ተየሙም ማድረግ ይቻላል። ለውዱእ ሲሆን አንድ ራሱን የቻለ የተየሙም አደራረግ፣ ለትጥበት ሲሆን ሌላ ራሱን የቻለ አደራረግ የለም። ትጥበት ስለሆነ ሙሉ ሰውነትን አፈር ማስነካት ግዴታ ይሆናልም አይባልም። አላህ በተከበረው ቃሉ وإن كنتم مرضى أو على سفر أو جاء أحد منكم من الغائط أو لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم ነው ያለው። በሽተኛ ከሆናችሁ አሊያ ደግሞ መንገደኛ ሆናችሁ ውሃ ካጣችሁ፣ ሀገር ውስጥም ያሉ ውሃ ቢጠፋ አንድ ነው ሕክሙ። አሊያ ደግሞ ውዱእ ከፈታችሁ፣ አሊያ ደግሞ የግብረ ስጋ ግንኙነት ካደረጋችሁ፣ ከዛም ውሃ ካላገኛችሁ ንጹህ የሆነ የምድር ገጽን በመፈለግ فامسحوا بوجوهكم وأيديكم ፊትና መዳፎቻችሁን አብሱ ነው ያለው። ለትጥበቱም ለውዱኡም የሚደረገው ተየሙም አንድ እንደሆነ በግልጽ የሚያሳይ የቁርአን አንቀጽ ነው። ቤቴ ጋር ጥሩ ፍቅር ነበረን። ከቅርብ ጊዜ ወዲህ ታመመብኝ። የአካባቢ ሰዎች እሱ ደግ ሰው ነበረ፣ አሁን እንዲህ የሆነው ድግምት ተደርጎበት ነው ሲሉኝ እኔም ሐራምነቱን እያወቅኩኝ ወደ ጠንቋይ ቤት ሄድኩኝ። እነሱም የፍቅር መድኃኒት ተደርጎበታል ብለው ተበጥብጦ የሚጠጣ ወረቀትና ሌላ ኪስሽ ውስጥ አድርጊው ብለው ሌላ ወረቀት ሰጡኝ። እሱም አልተሻለውም። እኔም ነፍስያ አሸንፋኝ እያወቅኩ የፈጸምኩት ወንጀል እረፍት ነሳኝ። ምን ላድርግ? አላህ እንዴት ነው የሚምረኝ? ያብራሩልኝ፣ ጨንቆኛል የሚል ጥያቄ ነው። በአላህና በመጨረሻው ቀን የሚያምን ሰው ጠንቋይ ጋር አይሄድም። ሲሕር ከከበባድ ከትልልቅ ወንጀሎች መሃል አንዱ ነው። የሸይጣን ስራ ነው። ነቢያችን ሰላቱ ወሰላም ድግምተኛ ጋር የሄደ ያመነው የሚለውን ያመነ ነቢ ላይ በወረደው በሸሪዓ በቁርአን ክዷል፣ ከፍሯል ብለዋል። ባያምኑ እንኳ እሱ ጋር መሄዱ የአርባ ሶላት ተቀባይነት እንዲያጣ ያደርጋል። ስለዚህ ጠንቋይ ጋር መሄድ ሓጃን ያሳኩልኛል ብሎ ማመን ከሙስሊም የማይጠበቅ ተግባር። ይህን ያደረገ መተውበት፣ አላህን ምህረት መጠየቅ፣ ሁለተኛ ወደዚህ አልመለስም ብሎ ቃል መግባት ይጠበቅበታል። እነሱ ጋር ሲሄድ ከአላህ ውጪ እነሱ ሁሉን ነገር ያውቃሉ፣ ችግሮችን የመፍታት ሙሉ በሙሉ አቅም አላቸው ብሎ ከሆነ ሄደው ይሄ መክፈር ነው፣ ከእስላም መውጣት ነው። ሸሃዳ መያዝ ያስፈልገዋል። ድግምተኛ ጋር መሄድ የድግምትን ስራ ማሰራት አንዳንዴ ኩፍር እንደሚሆን፣ አንዳንዴ ከኩፍር በታች እንደሚሆን የፊቅህ ሊቃውንት ገልጸዋል። ነቢያችን ሰላቱ ወሰላም ድግምት የሰራ ወይም ደግሞ የተሰራለት ከኛ አይደለም፣ ድግምተኛ ጋር ሄዶ እሱ የነገረውን አምኖ የተቀበለ ነቢ ሙሐመድ ላይ በወረደው ሸሪዓ ቁርአን ክዷል ብለዋል። መስተፋቅር ማሰራት ባልና ሚስት እንዲዋደዱ ብሎ ሲሕር ማሰራት ሽርክ ነው። والتولة شرك ተብሏል። ማስተፋቅር ማሰራት ሽርክ ነው፣ በአላህ ማጋራት ነው ተብሏል። ስለዚህ ድግምተኛ ጋር በመሄድ የሚያከፍርን ቃል ከተናገሩ፣ የሚያከፍርን ድርጊት ከፈጸሙ፣ ከእስላም የሚያወጣ እምነትን አምነው ይዘው ከሆነ እሱ ጋር የሄዱት ድርጊቱ ያከፍራል። ሸሃዳ መያዝ፣ እስልምናን እምነትን ማደስ፣ ይህን ለምን አደረኩ ብሎ መጸጸት መቆጨት ያስፈልጋል። ኩፍር ደረጃ እንኳ ባይደርስ መሄዱ ራሱ ከባድ ወንጀል ነው፣ ጥፋት። የተሟላ ተውበት ከተደረገ አላህ ይምራል። ከተውበት መሟላት አንዱ እንዲህ አይነት ሁኔታ ላይ ድግምተኛ ጋር ሄዶ የተቀበሉትን ምክር ከመተግበር መታቀብ፣ ድግምተኛ ጋር ሄዶ ያመጡት ይጠቅማል ብለው መድኃኒት ነው ብለው የሰጡትን ነገር መጣል፣ ማስወገድ፣ አላህን ተባረከ ወተዓላ ምህረት መጠየቅ የተውበት መሟላት አንዱ አካል። በባልና ሚስት መካከል ብዙ ጊዜ ፍቅር የሚጠፋው ከሁለቱ አንዱ ወንጀል ሲሰሩ፣ አሊያ ደግሞ ከልብ መዋደድ መፈላለግ ሳይኖር፣ አሊያ ደግሞ ሁለቱን ሊያጣላ የሚፈልግ አካል መሃል ላይ ሲኖር። አባቴ ረመዳንን 20 ቀን ሳይጾም በህመም ሞተ። ቀዳውን እንዴት እናውጣለት? ዱዓም አድርጉለት የሚል። نسأل الله أن يتغمده برحمته وأن يفسح له في قبره مد بصره ويجعله ووالدينا من أهل الجنان። የሞተው በዛው ህመም ላይ ከሆነ ምንም የለበትም። ነገር ግን ድኖ መሃል ላይ ቀዳ ማውጣት የሚችልበትን ጊዜ ከማግኘቱ ጋር ሳይጾም ከሆነ የሞተው ቤተሰቦቹ በተለይ ወራሾቹ ባለበት ቀን ልክ ሊጾሙለት ወይም ደግሞ ባለበት ቀን ልክ ለእያንዳንዱ ምስኪን አንዳንድ ጊዜ አጥግበው ሊያበሉለት ይገባል። አንድም ሰው በመደዳ ቢጾምለት ችግር የለውም። ቤተሰቦቹ የተተካኩ ቢጾሙለትም ችግር የለም። ሶላተል ሌይል እየሰገድኩ አራት ረክዓ ከሰገድኩ በኋላ ዊትርን ሳልሰግድ ሆዴ ላይ አየር ነገር ያጨናንቀኛል። ወደ ሽንት ቤት ሄጄ እንደገና ውዱእ ሳደርግ የሱብሒ አዛን ያደርጋል። ይሄኔ ዊትርን ብቻ ነው ወይስ የሌይሉንም ሶላት ቀዷ ማውጣት አለብኝ የሚል ጥያቄ ነው። በቋሚነት የሚሰግዱት ዊትር አምስት ረክዓ ወይም ሰባት ረክዓ ከነበረና አራት ረክዓ እንደሰገዱ ሶስት ወይም አንድ ረክዓ ከቀረ በኋላ ውዱእ ማደስ አስፈልጎ የፈጅር አዛን በማለቱ ምክንያት የዊትር ሶላት ወቅት ከተጠናቀቀ ኋላ ላይ ቀዷ የሚወጣው የቀረው ብቻ ነው። ከዛ በፊት በትክክል የተሰገደው አራት ረክዓ ቀዷ አይወጣም። ነገር ግን ሰዓቱ ካለፈ በኋላ ረፋድ ላይ ቀዷ ሲወጣ ጥንድ ተደርጎ ነው የሚሰገደው። የቀረው አንድ ከነበረ ሁለት ተደርጎ፣ ሶስት ረክዓ ከነበረም አራት ተደርጎ ነው ቀዷ የሚወጣው። ይህ የሚሆነው ዊትር ሶላት ላይ ብቻ ነው፣ ያለ ወቅቱ በቀን ሲሰገድ ነው። ወይላ ሌላ በበቂ ምክንያት ወቅቱ ያለፈን ሶላት ቀዷ ስናወጣ አራት ከሆነ አራት፣ ሁለት ከሆነ ሁለት፣ ሶስት ከሆነ ሶስት አድርገን ነው ቀዷ የምናወጣው። በቀን ዊትር ስለሌለ ነው ማታ ያለፈን የዊትር ሶላት በቀኑ ክፍለ ጊዜ ሲሰገድ አንድ በመጨመር ጥንድ ተደርጎ